ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምናችሁ? መቼም እንደማትሰለቹኝ ተስፋ አረጋለሁኝ ይህን ቪዲዮ። ዛሬ ደግሞ maybe ለአረብ ሀገር ለሚኖሩ እህቶቻችን አጭር መልእክት አለኝ። ብዙ የ inbox እና የ message መልእክቶች ስለሚደርሱኝ ይሄ ችግር አሳሳቢ መሆኑን ስለተረዳሁኝ maybe ብዙ እህቶቻችን በዛ አካባቢ የሚኖሩ ከሀገራቸው የወጡበት ምክንያት ለምን እንደወጡ ማሰብ ይኖርባቸዋል ብዬ ነው የማስበው። በሰው ሀገር ተሰደው የሰው ሀገር ሲንከራተቱ ህይወታችንን እለት ከእለት እንለውጣለን ብሎ የሚያስቡ ስለሚመስለኝ አሁን ከማየው ሁኔታና ከሚደርሰኝ information የከባድ አደጋ ውስጥ እንዳሉ ማየት ይቻላል። በቪዲዮ ላይም እንደምናየው በጣም በሚገርም ሁኔታ ተሰብስቦ ሲጨፍሩ ሲደንሱ እናያለን። ሰው አላማ ሊኖረው ይገባል የሚል እምነት አለኝ። ከሀገሩ የወጣበትን ምክንያት የመጨፈርና የመደነስ ኢትዮጵያን የሚያህል የለም። ጭፈራ ቤት የበዛበት እህቶቼ፣ ወንድሞቼ፣ አሁን በሰው ሀገር ላይ ሆናችሁ እንደዚህ አይነት ችግር የምታሳልፉ ወይም ደግሞ በአልባሌ ቦታ የምትታዩ እህቶቻችን በስድብ በቪዲዮ ወጥታችሁ ከኢትዮጵያ ባህል በለቀቀ መልኩ የምትሰዳደቡ እህቶቻችንም እግዚአብሔር ልቦና ይስጣችሁ እላለሁ። ዋነኛው ዓላማዬ ግን እኔን ወደሚመለከተኝ እኔ ትምህርት መስጠት ወደሚገባኝ ላዘንብል። ብዙ እህቶቻችን በኤችአይቪ ቫይረስ በደማቸው ተገኝቶ በችግር ላይ እንዳሉ ጠቅሰውልኝ፣ አሳዛኝ ሁኔታ ውስጥ እንዳሉ የጠቀሱልኝ ብዙ እህቶችና ወንድሞች ስላጋጠመኝ ነው። እንደምታውቁት አብሶ በሳውዲ አረቢያና በአረብ ሀገሮች የጸረ ኤችአይቪ መድኃኒት በግልጽ የማይሰጥበትና ኤችአይቪ ምርመራም በደንብ የማይደረግበት አገር እንደሆነ ነው በደንብ የገለጹልኝ። እኔም በዛ መልኩ ስለምረዳው ብዙ እህቶቻችን ምርመራ ማድረግ አይችሉም፣ እንደገና መታከም አይችሉም፣ ጸረ ኤችአይቪ መድኃኒት ማግኘት አይችሉም። በስቃይ ላይ ያሉ እየታመሙ ያሉ እህቶቼ የነገሩኝና በጣም የሚያሳዝን ህይወት ውስጥ እንዳሉ፣ አንዳንዶቹ ከኢትዮጵያ በኮንትሮባንድ እየተገዛ ቤተሰብ እየተቸገረ በፖስታ እንደሚልክላቸው እና ከኢትዮጵያ ዶክተሮች እና ፋርማሲ ገንዘብ እየተሰጣቸው አውጥቶ እንደሚልኩላቸው የ6 ወር የዓመት እንደሚልኩላቸው ገልጸውልኛል። እና ይሄ በጣም አሳዛኝ ህይወት ነው። እስከ መቼ እንደዛ መግፋት ይቻላል? ሰው ጸረ ኤችአይቪ መድኃኒት የሚወስድ ሰው በየጊዜው ዶክተር ጋር ቀርቦ ክትትል ማድረግ ያስፈልጋል። ዝም ብሎ መድኃኒት ስለሆነ መድኃኒት ነው ተብሎ መዋጥ አይቻልም። ምክንያቱም ከሰውነት ውስጥ ያለው የቫይረስ type ተሰርቶ ነው፣ viral load ኡና CD4 ኡ ተሰርቶ ነው መድኃኒት የሚጀመረውና ይሄንን አስቸጋሪ ሁኔታ ውስጥ የሚገቡ እህቶቻችን ብዙ እንደሆኑ ተረድቻለሁ። የተሳሳቱትና የኤችአይቪ በኢትዮጵያ community ላይ እየተስፋፋ ያለበት ሁኔታ ሲገልጹልኝ፣ እኔ ተመርምሬ ከሀገሬ ነው የመጣሁት። እኔ ተመርምሬ ወደ አረብ አገር ስመጣ ኤችአይቪ በደሜ አልተገኘም ነበረ። አሁን እዚህ ከመጣሁ ከአንድ ጓደኛዬ ጋር ተዋውቄ ነው የሚል ነው አብዛኛው የሚያነሱ። ይሄ ምንድን ነው የሚያሳየው? ድሮ አሜሪካ ኤችአይቪ የለም ብለው ብዙ ሰዎች እንደ የግንዛቤ እጥረት ከአሜሪካ የመጣ ሰው ወይም ደግሞ ወደ አሜሪካ የሚመጣ ሰው ኤችአይቪ ምርመራ ማድረግ አያስፈልግም፣ በቃ ከኤችአይቪ የነጻ አገር ነው ብሎ ነው ብዙ ሰው የሚገምተውና አረብ ሀገርም ያለ ሰው ተመርምሮ ብቻ ነው ወደዛ የሚሄደውና ለኤችአይቪ ሊጋለጥ የሚችልበት እድል የለም የሚል አስተሳሰብ ስለነበራቸው፣ ሁለተኛ የኮንዶም ስርጭቱም የግብረ ስጋ ግንኙነት ለማድረግ በሚፈልጉበት ጊዜ እንደፈለጉ የጥንቃቄ መንገዶችን ያለመጠቀም ለኤችአይቪ እንዲያጋልጡ እንዳደረጋቸው ነው የሚታየኝና አረ ባካችሁ ራሳችሁን በሰው ሀገር በስደት ሄዳችሁ ከእንደዚህ አይነት አልባሌ ህይወታችሁን ማሰብ አለባችሁ።
ቤተሰቦቻችሁ ወደዛ አገር እናንተን ሲልክ ብዙ ገንዘብ አውጥቶ፣ ከብት ሸጦ፣ ቤት ሸጦ የላኳችሁ family እንዳለ እናውቃለን። እንደዛ እንደሚደረግ እናውቃለን። እና የወጣችሁበትን ዓላማ እንዳትዘነጉ ነው ለእህቶቼ እማመለክተው። በዚህ ህይወት ውስጥ ያላችሁ ደግሞ የግድ ህይወት ስለሚቀድም ወደ አገራችሁ በመሄድ በአገራችሁ ውስጥ ጸረ HIV መድኃኒት እንድትከታተሉ ነው መልእክት ማስተላልፈው። ምክንያቱም በዛ አገር ላይ ጸረ HIV መድኃኒት እንደ ልብ በሕክምና ደረጃ ተፈቅዶ የማይሰጥ መሆኑን ነው አብዛኞቻቸው የገለጹልኝና ይሄንን ችግር ያጋጠማችሁ እህቶቻችን፣ ወንድሞቻችን፣ በህይወታችሁ ስትኖሩ ነው ገንዘብ የሚኖረውና አላማችሁ ስኬታማ የሚሆነውና በዚህ ውስጥ የገባችሁ ወደ አገራችሁ ሄዳችሁ ከሐኪም ጋር በመነጋገር ነው መድኃኒት መውሰድ የሚቻለው። ዝም ብሎ ጸረ HIV መድኃኒት ስለተባለ፣ ቤተሰብ አውጥቶ ስለላከላችሁ ያ ጤንነታችሁ እስከ ዘላለም ይዘልቃል ማለት ስህተት ነው። ከሐኪም ጋር በቅርበት ጤንነታችሁን መከታተል አለባችሁ። በሌላ በኩል ያለመያዝ ደግሞ ዛሬ አረብ ሀገር ውስጥ ያለ ወንድ ወይም ሴት የት እንደነበረች ተመርምራ ስለመጣች ብቻ፣ ከኢትዮጵያ ምርመራ አድርጌ ነው የመጣሁት የሚል ወረቀት ብቻ ስለያዘ ወይም ስለያዘች እዛ አገር ውስጥ የኖረችበትን ጊዜ ሁሉ ዋስትና የሚሰጥ አይደለም። የአንድ የደም ምርመራ ውጤት ለዛሬ ቀን ብቻ ነው የሚሆነው። የነገ ዋስትና ስለማይሆን ነገን አብራችሁ የምታሳልፉ ሰው ጋር በደንብ የደም ምርመራ አድርጋችሁ አብራችሁ መሆን ያስፈልጋል። የደም ምርመራ ማድረግ የማትችሉ ከሆነ ደግሞ የጥንቃቄ መንገዶችን ኮንዶምን በመጠቀም ግብረ ስጋ ግንኙነት ማድረግ ይቻላል ብዬ ነው መልእክቴን የማስተላልፈውና በጣም አስቸጋሪ ህይወት ውስጥ እንዳለ ተረድቻለሁ። አብሶ ብዙዎቻችሁ በ inbox፣ ብዙዎቻችሁ በተለያየ የመረጃ እንትን አደርሳችሁኛልና እኔ ማለት የምችለው ራሳችሁን ለወጣችሁበት ዓላማ መዘንጋት የለባችሁም። ሰው ጤነኛ ህይወት ሲኖረው ነው ሰርቶ እንደፈለገ። የምትሰሩት ከባድ ስራ ነው። የሰው ቤት ነው የምትሰሩት። እንደፈለጋችሁ የጸረ HIV መድኃኒትን በግልጽ መዋጥ አትችሉም። ተደብቃችሁ ተሳቃችሁ ነው የምትውጡትና ይሄ በሰው አገር ላይ ራስን treatment ለማድረግ ከባድ እንደመሆኑ መጠን ለቫይረሱ ያለመጋለጥ ሁላችሁም ራሳችሁን እንድትጠብቁ፣ ከማን ጋር ነው እንደዚህ አይነት ነገር የማሳልፈው የሚለው ላይ ብታተኩሩ የሚለውን መልእክት ለማስተላለፍ ነውና እግዚአብሔር ከእናንተ ጋር ይሁን። እህቶቻችን፣ ወንድሞቻችን፣ የወጣችሁበትን ዓላማ እንዳትዘነጉ የሚል መልእክት ነው ያለኝ። ሌላ ሀሳብ ያላችሁ በ inbox እና በተለያየ መረጃ ላኩልኝ እና ማለት የምችለውን አብረን እንመካከርበታለን የሚል መልእክት አለኝ። ለዛሬው ይሄ ቪዲዮ በዚህ አበቃለሁ። Share በማድረግ ሌሎች እህቶቻችን፣ ወንድሞቻችን ከዚህ ቫይረስ ራሳቸውን እንዲጠብቁ ቪዲዮውን share በማድረግ በማስተላለፍ ለሁሉም እህቶቻችን፣ አረብ አገር ላሉ ወንድሞቻችን እንዲደርስ እላለሁ። መልካም ሳምንት። በሳምንት እንግዲህ አንድ ቪዲዮ ይዤላችሁ እመጣለሁ። ከህዝብ ያገኘሁትን መረጃ ነውና መልካም ጊዜ። አመሰግናለሁ።